በዚህ ልክ እኔ ሰው ይከፋብኛል፣ በዚህ ልክ ሰው ያዝንብኛል ብዬ አስቤ አላውቅም። ማለት subscribe አድርጉ ማለት ሰውን እንድታዝኑ ምናምን ያደርጋል እንዴ? ሰው እንዲያዝንባችሁ ምናምን ያደርጋል? السلام عليكم ورحمة الله وبركاته። ውድ የተከበራችሁ የቻናል ቤተሰቦች እንደምን አላችሁልኝ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። በያላችሁበት ማዳም ቤት የምንሰራ እህቶቼ በአንዳንድ commenter ኦች ቅስማችን የሚሰበር ወይም ደግሞ ወደ ነበርንበት ደረጃ ከነበርንበት ደረጃ ዝቅ የሚያደርግ አእምሯችንን የሚነካ ነገር የሚናገሩ የማዳም ቅመሞች አሉና በዚህ አጋጣሚ የሰው ልጅ ሕይወት በእናንተ subscribe እንዳልሆነ የሚቀየረው ነግራችኋለሁ። አላህ ለእኛ የእኛን ህይወት በ24 ሰዓት ውስጥ መቀየር ይችላል። 24 ሰዓት ባልሞላ በአንድ ሰከንድ ውስጥ የእኛን ህይወት መቀየር እንደሚችል ማወቅ አለባችሁ። በየትኛውም እምነት ላይ ያላችሁ ህይወታችን በሰከንድ ነው መቀየር የሚቻለው፣ ማለት የሚችለው ያለህ አቅም ትልቅ ስለሆነ፣ ከማንም በላይ አቅም ስላለው የኛ ጌታ። ስለዚህ እናንተ በ subscribe ኣችሁ ባትመጻደቁ ወይም ደግሞ ሰውን ክፉ ነገር ባትናገሩ፣ ሰውን ያልሆነ ነገር እየተናገራችሁ በቃ እንዳይሰራ የራሱን ጥንካሬ አፍኖት እንዲቀር የምታደርጉ ብዙ ሰዎች ስላላችሁ ይሄ መልእክት ለእናንተ እንዲደርስልኝ ነው የመጣሁትኝ። በነገራችን ላይ እንደዚህ ስላችሁ በጣም ስላስከፋችሁኝ፣ በጣም ውስጤ ስለተረበሸ፣ ማለት እኔ በዚህ ልክ ለሰው መጥፎ ነኝ ብዬ አላስብም። ምክንያቱም እኔ እንጃ ቤተሰብ ምን እንደምላችሁ ራሱ አላውቅም። ምን እንደምላችሁ ራሱ አላውቅም። ማለት እኔ ለሰው ልጅ ይህን ያክል በዚህ ልክ ክፋት፣ በዚህ ልክ ተንኮል ማሰብ፣ በዚህ ልክ ሰርቶ እንዳይኖር ምናምን ለማድረግ ለማሸማቀቅ የምትሞክሩ ወይም ደግሞ በቲክቶክ ሲሄድ ለምንድን ነው የምታለቅሽው? ለምንድን ነው እንደዚህ የምትይው? ቆይ የሰው ልጅ ስታስቡት ወዶ የሚያለቅስ ይመስላችኋል እንዴ? ወዶ አይደለም የሚያለቅሰው። የሰው ልጅ ወዶ ልከፋ ብሎ ይከፋል እንዴ? ወዶ አይደለም የሚከፋው። የሰው ልጅ ችግር ውስጥ ልግባ ብሎ ችግር ውስጥ ይገባል እንዴ? ችግር ውስጥ ወዶ አይደለም ችግር የሚገጥመው። ማንኛውም ሰው ወዶ አይደለም። እንኳን እኛ አይደለንም አንድ ማዳም ቤት የምንሰራ ዝቅ ብለን ራሳችንን ዝቅ አድርገን ለራሳችን ሳንኖር ለሰው የምንኖር ሰዎች ብቻ አላቅም፣ ምን እንደምላችሁ አላቅም። ህይወት እየተለያየች ነች። የሁላችንም የእያንዳንዳችን ህይወት እየተመሰቃቀለች፣ የአንዳንዳችን ደግሞ ደስታ የሆነች፣ ለአንዳንዶቻችን እድል በምን መልኩ እንደምትመጣልን ሳናቅ እድል ሰፊ የሚሆንበት፣ ሀብታም የምንሆንበት ሰዎች አለን እና አሉ ብዙ ሰዎች። ነገር ግን እኔ የምላችሁ ምን እንደው ታውቃላችሁ፣ እኔ በአሁን ሰዓት ይህ ቪዲዮ ምናልባት ወደ ዩቱብ ላልመለስም እችላለሁ። የፈጣሪ ስራ ተአምር ነው እና ምናልባት ለእኔ ደግሞ አላህ ወይ የተሻለ ነገር ሊሰጠኝ ይችላል፣ ወይ ደግሞ እናንተን በዚህ ልክ subscribe አድርጉኝ ብዬ እያስቸገርኳችሁ ከሆነ፣ እናንተ እንድትከፉ አድርጌ ከሆነ እኔ እንጃ ምን እንደምላችሁ አላቅም። በዚህ ልክ እኔ ሰው ይከፋብኛል፣ በዚህ ልክ ሰው ያዝንብኛል ብዬ አስቤ አላውቅም። ማለት subscribe አድርጉኝ ማለት ሰውን እንድታዝኑ ምናምን ያደርጋል እንዴ? ሰው እንዲያዝንባችሁ ምናምን ያደርጋል እንዴ? ቤተሰብ እስኪ ንገሩኝ። የምር ያልገባኝ ነገር ቢኖር ይሄ ብቻ ነው። ምን ይቀንስባችኋል? ቆይ ንገሩኝ እስኪ። የምር ምንድነው የሚቀንስባችሁ? ምንድነው ችግሩ? እኔ subscribe ማድረግ ምንድነው ችግሩ? ቪዲዮ ስለቅ ብታዩልኝ ምንድነው ችግሩ? በቃ አንድ ሰሞን ሁይ ሁይ ትላላችሁ፣ ከዛም በኋላ ታቋርጣላችሁ። የሰው ልጅ እኮ ዩቱብ ስለተከፈተ ብቻ ህይወቱ ይቀየራል ማለት አይደለም። ወይም ዩቱብ ስለተከፈተ ብቻ ሚሊየነር ወይም ባለብር ባለገንዘብ ይሆናል ማለት እኮ አይደለም። እና ስለዚህ ለምን በዚህ ልክ ለምን እንደሆነ አላውቅም። I don't know بس ምን እንደምላችሁ እኔ ግራ ገብቶኛል። ማለት ብቻ አላውቅም። ቤተሰብ እኔ ያልኩትኝ በቃ subscribe አድርጉኝና እንደ ማንኛውም ሰው መስራት እችላለሁ፣ እንደ ማንኛውም ሰው ሰርቼ ራሴን መቀየር እችላለሁ ምናምን ነበር ያሰብኩት። ማለት ያሰብኳቸው ነገሮች ሁሉ አይሳኩም እና ያ ደግሞ ያለ ቀዷና ቀድር ስለሆነ ምናምን ይሆናል። እና አንዳንድ ሰዎች ምን እንደሚሉ ታውቃላችሁ? ሀታ በቲክቶክ አሽሙር ሲጽፉ አያቸዋለሁኝ። እኔ የማውቃቸው፣ እኔ ችግር የለብኝም። አንድ ቀን ምናልባት አሰብኩት ደረጃ ልደርስ እችላለሁ። ይህ ደግሞ የአላህ ቀዷና ቀድር ስለሆነ አላህ የቀደረልኝ ዕለት አንድ ቀን ያሰብኩበት ቦታ ላይ እንደምደርስ አምናለሁ። እምነቴም ደግሞ ወደኋላ አልልም በእምነቴ ማለት ነው። እና አንዳንድ ሰዎች በቲክቶክ መለመን አይሰለቻችሁም ወይ? አንዳንድ ብቻ እንደዛ የምትሉ ሰዎች አላችሁ። በቲክቶክ ደግሞ እኔ ገንዘብ አልለመንኩም። እንደ ማንኛውም ሰው እንደናንተው ሰርቼ የምኖር፣ እጅ እግር ያለኝ፣ ብዙ ነገርን ሰርቼ የማገኝ፣ ገንዘብን ሰርቼ የማገኝ፣ ብቻ ጤናዬን እንዳያጎልብኝ፣ ከጤናዬ ምንም አይነት ችግር አይኖርብኝ እንጂ እንደ ማንኛውም ሰው ወጥቼ መግባት እስከቻልኩ ድረስ እኔ እዚህ ማዳም ቤት መስራቴ አልሐምዱሊላህ በጣም ደስተኛ ነኝ፣ ከምንም በላይ ማለት ነው። አላህ በሰጠኝ ጸጋዎች ሁሉ አመስጋኝ ነኝ። ምንም የጎደለብኝ የለም፣ የጎደለብኝም የለም፣ ያነሰብኝም ምንም ነገር የለም። እንደውም የበለጠ ነገር አላህ ሰጥቶኛል፣ ትልቅ ጸጋ ማለት ነው። የሰጠኝ ነገር ምን እንደው ታውቃላችሁ? ምናልባት እንደ ሰው ገንዘብ ላይሆን ይችላል፣ ግን አልሐምዱሊላህ ሙሉ አካል አለኝ፣ ሙሉ ጤና አለኝ። ሙሉ በቃ እንደ ማንኛውም ሰው ተንቀሳቅሼ መግባት የሚችል፣ እንደ ማንኛውም ሰው ፎቅ ታህት ብዬ መስራት የሚችል ሰው ስለሆንኩ እኔ ይህን ያክል የማስከፋችሁ የማስቀይማችሁ ምናምን ካላችሁ ከይቅርታ ጋር subscribe ኣችሁን እያነሳችሁ መሄድ ትችላላችሁ። እንግዲህ ቲክቶክም ላይ follow ያደረጋችሁኝ follower ኣችሁን እያነሳችሁ መሄድ ትችላላችሁ። ይህ መልእክቴ ምናልባት ሊያስከፋችሁ ሊያስቀይማችሁ ይችላል፣ ግን ሁሉንም አይደለም። እዚህ ጋር መገንዘብ ያለባችሁ እኛ ለምን እንደሆነ አላቅም። ምናልባት አንዳንድ ሰዎች ሁልጊዜ ለቅሶ ነው የምትለቂው ምናምን፣ ላ እኔ ለቅሶ ማለቅሰው የሆነ ሲከፋኝ በ comment መጽናናት ስለምፈልግ ነው እንጂ እንደ ማንኛውም ሰው ራሴን ደብቄ መኖር እችላለሁ። ብዙ የደበቅኳቸው ነገሮች አሉ። ራሴን ደብቄ መኖር እችላለሁ። ነገር ግን በቃ ቲክቶክ ላይ ስላለቀስኩኝ ወይ ደግሞ እኔ የምለው ማለት ነው፣ እኔ ቲክቶክ ላይ ወጥቼ ምናልባት አንዳንድ ጊዜ ክፍት ሲለኝ ስልኬ አጠገቤ ስለሚሆን ካሜራ ደቅኛ አለቅሳለሁ። እርግጥ ነው አላለቅስም አልልም እኮ፣ አለቅሳለሁ፣ በደንብ አለቅሳለሁ። ነገር ግን አንዳንድ ሰዎች፣ እኔ ብዙ ጊዜ ማለቅሰው አባቴ ትዝ ሲለኝ፣ ወላሂ አባቴን በጣም ነው የምወደው። ማንኛውም ሰው አባቱን ይወዳል። አባቴ በጣም ወደዋለሁ እና አባቴ ትዝ ሲለኝ አለቅሳለሁ። ወደ ሀገር መግባት ሳስብ አባቴ የሚቀመጥበት የሚነሳበት ቦታዎችን አስታውሳለሁኝ እና የት ቦታ እንደምንገናኝ፣ የት ቦታ እንደሚቀመጥ ቤት ሲመጣ ተናግሬ አላውቅም። በእርግጥ ካሁን በፊት እናትና አባቴ አብረው አይደሉም፣ አልነበሩም። አባቴ ግን sister ቤት ነው ብዙ ጊዜ የምንገናኘውና ታላቅ እህቴ ቤት ነው የምንገናኘው። አባቴ ቤት መጥቶ፣ እህቴ ቤት መጥቶ የምንገናኝበት ሰዓት፣ የሚቀመጥበት ቦታ ምናምን እሱን እሱን ሳስታውስ በጣም ይከፋኛል። ስለሚከፋኝ አለቅሳለሁ። እንደዛ ሳለቅስ ይቺ ደግሞ ሁልጊዜ ለቅሶ ነው ምናምን የምትሉ ሰዎች አላችሁ። ወላሂ ነው የምላችሁ ማለት ነው። እኔ ብቻ እንደዚህ አይባልም ምናምን ብላችሁኛል በቲክቶክም ማለት ነው። እንደኔ ማለት ሀዘን የቀመሰ ሰው ነው የሚያውቀው። በተለይ ወላሂ በጣም መጥፎ ነገሮች የምትናገሩ ሰዎች አላችሁ፣ ሀዘን ያልገባባችሁ ማለት ነው። ሀዘን የገባባቸው ብዙ እህቶች አሉ፣ ያውቁታል ህመሙን፣ ቁስሉን። ከኔ ተነጥለው የመጡ ሰዎች ያውቁታል። ማንኛውም ሰው ልጅ ትቶ ቤተሰብ ትቶ ነው የሚመጣው። ስደት ላይ ሆኖ ሀዘን ያልሰማ ሰው የለም አውቃለሁ። ነገር ግን ትዝ ሲላችሁ ማታለቅሱ አላችሁ አላችሁ፣ በጣም አላችሁ። ግን በዛው ልክ ደግሞ ንግግራችሁ እናንተ ክፉ የምትናገሩ ሰዎች፣ እኛ አዝነን የሚከፋን ሰዎች ስናለቅስ እኛ የምናለቅሰውን ህመም እንድታውቁት የሆነ ችግር ቢደርስባችሁ በጣም ደስ ይለኛል። ለሰው ልጅ ችግር አልመኝም። ነገር ግን ቁስላችሁ የእኛ ቁስል እንዲገባችሁ፣ የእኛ ቁስል፣ እኛ ቤተሰብን አጥተን በስደት ላይ ስንኖር የምናለቅሰው እንባ፣ እነዚህ ጀመሩ ልማዳቸው ምናምን የሚያሰኛችሁ ሰዎች ብዙ ስላላችሁ እናንተ የእኛ ህመም ካልገባችሁ መቼም ልታውቁት አትችሉም። እኛ እና እኛን ዝቅ ከማድረግ እኛን ከመሳደብ ውጪ ሌላ ምንም ልታቆም አትችሉም፣ ማወቅም አትችሉም። ሲጀመር ህመም ህመም ምሳሌ የሆነ ህመም ሲያማችሁ የዛ ሰው ህመም የሚሰማችሁ እናንተን አሟችሁ ስታውቁ ሞክሯችሁ ሲያቅ ነው እና ሞክሯችሁ ካላወቀ በጭራሽ ልታውቁት አትችሉም። ስለዚህ ህመሙ በሰው ላይ የምትሳለቀው ሰዎች ህመሙ ይድረሳችሁ ነው የምላችሁ። ሌላ ምንም የምላችሁ ነገር የለኝም። ሀዘን ከባድ ነው። ሀዘን ለሰው ልጅ እኔ የሰው ልጅ የማይመቀኝበት ነገር ቢኖር ሀዘን ነበረ እና ማለት ሰው የማይመቀኝ በሀዘን ጊዜ ነው ይባላል። አሁን ላይ ግን ስታዝኑ፣ ስታለቅሱ፣ ውስጣችሁ ሲከፋ አብረው የሚያስቀይሟችሁ የባሰ እንድትቀየሙና ራሳችሁን ጠልታችሁ እንድኖሩ የሚያደርጉ ሰዎች ስላሉ ለእነሱ ደግሞ ልቦና ይስጣቸው ብዬ ሳይሆን የምመኘው የእኛን ልክ እንደኛ እኛን የሚያስለቅሰን እኛን የሚያሳዝነን ሀዘን በየቤታቸው እያንኳኳ ገብቶ ይድረሳቸው ነው የምለው። ወደ ቤተሰቦቼ ለቻናል እንግዲህ አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ እንድታበረታቱ በአክብሮት ጠይቃለሁ። ምናልባት አንድ ቀን የሆነ ደረጃ ላይ ደርስና እማመሰግናችሁ ይሆናል። እስካሁን ለምትከተሉ ሰዎች፣ like ለምታደርጉልኝ።